ሐወዛ የእናንተው ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው ቂርአታችን ዑምደተል አሕካም ኪታቡ ኒካህ፣ እንግዲህ የጋብቻን የሚነግረን ኪታብ ነው። እንግዲህ ያላገቡትም ያላገባውም ያግባ፣ ሴትም ሆነ ወንድ ልጆቻችን በአጠቃላይ ሙእሚን ወሙእሚና ሙስሊም ወሙስሊማ የሆኑ ሁሉ ያላገባውም ያግባ፣ ያገባውም ፍሬያማ ይሁን፣ ሁሉም ጥሩ ዙርያ የሚያፈራ አላህ ያድርገው። ኒካህ በጣም የተወደደ ነገር ነው ጋብቻ። አሁን ግን ሰው በመፋራት ነው ያለ። ጋብቻ ስሉት ይከብደዋል። እንደው ጋብቻ ሲባል ያው ኸይር ስራ ስለሆነ ምንጊዜም ኸይር ስራ ከባድ ነው። ምክንያት ያበዛል። አልቻልኩም፣ ኑሮ ገና አልተስተካከለልኝም፣ ቤት አልሰራሁም፣ መተዳደሪያ ገና ነው። ለሌላው ግን ከዚያ የበለጠ ወጪ ያደርጋል። እንግዲህ አላህ ያግራልን ሁሉንም ነገር፣ ኸይር የተባለውን ሁሉ አላህ ያግራልን። አላህ ሱብሓነሁ ወተዓላ ምንድነው ያለው? ወአንኪሑል አያማ ሚንኩም እዛ ላይ ምን ይላል? ኢየኩኑ ፉቀራአ ዩግኒሂሙላህ። ሱብሓነላህ። እንደው ድሆች እንኳ ቢሆኑ አላህ ያብቃቃቸዋል እያለነ ይሄንን እንግዲህ ያመንበት አይመስልም በተግባር ማለት ነው። እና ጋብቻ ለኩል ያህል ኸይር ነው። አኒካሑ ሐቂቀቱሁ ሉገተን አልወጡዕ፣ ኒካህ ብሎ ማለት በትክክለኛው ትርጉሙ እያሉ ነው ሼኽ አብደላ ግንኙነቱን ነው ኒካህ ብሎ ማለት። ግን ወይጥለቁ መጃዘን ግን በአባባል ይባላል ኒካህ የተባለው በምን አለል ዐቅድ ወደ ውሉ። በትክክለኛው ኒካህ ያለው ስሙ ለምን ነበር? ለግንኙነቱ ነው። ግን ለውሉ ተደርጓል። ምን ኢጥላቅ አልሙሰበቢ ዐለ ሰበቢ፣ ሰበቡ ማን ነው? ያው ውሉ ነው። ሙሰበቡ ያው እንግዲህ ጋብቻው ነው። ወኩሉ ማ ፊል ቁርአን ሚን ለፍዝ ኒካሒ፣ ከቁርአኑ ላይ ያለው ኒካህ የሚለው ቃል ሁሉ ፈልሙራዱ ብሂ አልዓቅዱ ያው ውል ነው። ውልን በተመለከተ ነው ከቁርአን ያለው። ኢላ ቀውሉሁ ተዓላ ይህ ያለው የአላህ ንግግር ሲቀር ምን ሲቀር ፈላ ተሒሉ ለሁ ሐታ ተንኪሐ ዘውጀን ገይረሁ፣ ወደዛኛው ባሏ ልትመለስ አትችልም። ሐታ ተንኪሐ ዘውጀን ገይረሁ ሌላ ባል ሳታገባ። እንግዲህ ሌላ ባል ማግባት ብሎ ማለት በሶስት የተፈታችን ይመስል ሌላ አግብቶ ኒካህ አስሮ አብሮ ግንኙነት ሳይፈጽም ፈታሁሽ ቢል አይሆንም። እንግዲህ መገናኘት አለበት። ፈልሙራዱ ቢሂ አልወጥኡ እዚህ ላይ ምንድን ፈላ ተሕሉ ለሁ ሐታ ተንኪሐ ዘውጀን ገይረሁ ያለው ካልተገናኛት አይሆንም። ኒካህ አስሮ አብሮ ሳያድር ሳይገናኛት ጧት ፈታሁ ቢል ወይም ቆይቶ ፈታሁ ቢል እስካልተገናኛት ድረስ አይሆንም። ስለዚህ ኒካህ የሚለው ከዚህ ያው ግንኙነትን ነው እያሉ ነው። ከሌላው ውል ነው። ወልአስሉ ፊ መሽሩዕየቲሂ ኒካህ ስር መሰረቱ አልኪታብ ወሱና ወልኢጅማዕ ያው በቁርአንም በሐዲስም በዑለማዎች ስምምነትም ነው። አማ አልኪታብ ፈቀውሉሁ ተዓላ ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ ወገይሪሃ ሚነል አያት። እንግዲህ ፈንኪሑ ማ ጣበ ለኩም ሚነ ኒሳእ አግቡ ደስ ያላችሁን ሁሉ ከሴቶች እና ሌላም አያቶች ብዙ አሉ እያሉ። ፈአመ ሱነቱ ፈአታሩን ከሲራ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ንግግር ብዙ ነው እያሉ ነው። በንግግር ብቻ አይደለም፣ ቀውልያ በንግግርም አለው፣ ወፊዕልያ በተግባርም አለው፣ ወተቅሪርያ ሲጋቡ አይተውም ደግሞ ያጸደቁት ተቅሪር ይባላል። ወሚንሃ ሐዲሱል ባብ ከዚህ ከሐዲሱን ከሲራ ብለው ካሉት ሼኽ አብደላ አንዱ ሐዲስ አሁን ወደፊት የምንቀራው ነው እያሉ ነው። ያ ማዕሸረ ሸባብ የሚለው እሱ ነው የሚቀጥለው። አሁን ይሄ እንደ መግቢያ ነው።
የሚቀጥለው ሐዲስ እሱ ነው። እሱም ራሱ አንዱ ነው ከብዙ ሐዲስ ብዬ ከምላችሁ አንዱ እሱ ነው። ያ ማዕሸረ ሸባብ መን እስተጧዐ ሚንኩም ልባአተ ፈልየተዘወጅ የሚለውን ነው ምንቀራ። አሁን መግቢያ ላይ ነው ያለነው። ወአጅመዐ አልሙስሊሙን ዐላ መሽሩዕየቲሂ፣ ሙስሊሞች በአጠቃላይ ተስማምተዋል ጋብቻ ተገቢ እንደሆነ። ወቀድ ሐተ ዐለይሂ ሻሪዑ ልሐኪም፣ ሸሪዓችን ዲን አልኢስላም ቅስቀሳ አካሂዷል። ሰው ሴቱንም ወንዱንም እንዲጋባ ጋብቻ እንዲፈጽሙ። ለምን? ሊማ የተረተብ ዐለይሂ ምን አልፈዋኢድ አልጀሊላ፣ በጋብቻ ብዙ ጥቅሞች አሉ። ስለዚህ አላህ ስብሓነሁ ወተዓላ ሰው እንዲጋባ፣ እንዲራባ፣ እንዲባዛ አሳስቦናል ያው እያሉ ነው። ወየድፈዕ ብሂ ምን አልመፋሲድ አልጀሲማ፣ እንግዲህ በጋብቻ ብዙ ጥቅም አለው። ብዙ ብልሽነትን ደግሞ ያወግዝልና ይከለክለናል። የተጋባ ጊዜ ሰውየው ልጅቱም ልጁም የተጋቡ ጊዜ ብዙ መፍሰዳ ይቀራል፣ ብዙ ጥቅም ይገኛል። ፈቀድ ቃለ አላሁ ተዓላ ወአንኪሑል አያማ ሚንኩም፣ አጋቧቸው። ወሃዛ አምሩን፣ ይህ ትእዛዝ ነው። ወቃለ ፈላ ተዕድሉሁነ አን ይንክሕነ አዝዋጀሁነ፣ አተከልክሏቸው። ወሃዛ ነሕዩን፣ ለጋብቻ አተከልክሏቸው እያለን ነው። ወቃለ ሰለላሁ ዐለይሂ ወሰለም አኒካሑ ሱነቲ፣ ነቢዩ ዐለይሂ ሰላቱ ወሰላም ደግሞ ምን ብለዋሉ? አኒካሑ ሱነቲ፣ ጋብቻ የጋብቻ ውል መፈጸም መጋባት የኔ መንገድ ነው፣ የኔ ሱና ነው። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ የኔን እንግዲህ ጋብቻን አልፈልግም ያለ፣ የኔን ሱና አልፈልግም ያለ፣ የኔን መንገድ አልፈልግም ያለ ከኛ አይደለም ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። በሌላ ሐዲሳቸው ደግሞ ምን ብለዋል? ወቃል ተናከሑ ተክሱሩ ፈኢኒ ሙባሂም ቢኩም ልኡመመ የውመ አልቅያማ። ምን አሉ ደግሞ በሌላ? ተጋቡ፣ ተናከሑ ተጋቡ፣ ተክሱሩ ትበዛላችሁ። ስትባዙ ምን ይሆናል? ብዙ ስትሆኑ እኔ ያለፉትን ኡመቶች ከኔ በፊት የነበሩትን አንቢያዎቹም ሁሉም የኔ ኡማ ብዙ ነው ብዬ እፎክርባችኋለሁ። ታኮሩኛላችሁ። ተጋብታችሁ የተዋለዳችሁ እንደሆነ እኔ በቃ የምወደው ነው፣ አላህ የሚወደው መንገድ ነው። ብዙ ሁኑ። والنصوص في هذا المعنى كثيرة፣ እንግዲህ ሐዲስን በሉት ቁርአን በዚህ ዙሪያ በጣም ብዙ ነው እያሉ ነው። ኩሉ هذا لما يترتب عليه من المنافع العظيمة፣ ይህ ሁሉ ለምንድነው የሆነ? ከጋብቻ ብዙ ጥቅም አለውና። التي تعود على الزوجين፣ በባልና በሚስት የሚገኝ የሆነ ያ ጥቅም፣ والأولاد والمجتمع፣ በልጆች በአጠቃላይ ለማህበረሰቡ፣ والدين እንዲሁም ለዲናችን፣ بالمصالح الكثيرة፣ አረ ተቆጥሮ አይዘለቅም። ምክንያቱም ጋብቻ ከሌለ ዘር የለም፣ ዘር ከሌለ ህዝብ የለም ማለት ነው በአጠቃላይ። فمن ذلك ما فيه من تحصين فرج الزوجين፣ ከጥቅሙ ትንሽ ልበልላችሁ እያሉ ነው። ከዚህ ከጥቅሙ አንዱ ምንድነው? የተጋቡ እንደሆነ ባልና ሚስት ከዝሙት በብልታቸውን ጠበቁ። ወቀሱረ ኩሉ ሚንሁማ ቢሃዛ العهድ፣ ሁላቸውም በዚህ በጋብቻው ተወስነው ባልየውም ሆነ ሚስቲቱ ወደ ሌላ አይናቸው አይቀብዝም። ወቀሱረ ኩሉ ሚንሁማ ቢሃዛ العهድ ነظሩሁ ዐላ ሶሒቢሂ ምን الخላን ወልኸሊላት፣ እንግዲህ ወዳጅ ሌላ ፍቅረኛ ወይም ፍቅረኛይቱን እንትን ለማለት ወይም ፍቅረኛዋን ወይም ፍቅረኛውን ወደ ማየት አይኑን ሰብሰብ ያደርጋል። አንዱ የጋብቻ ጥቅም ይሄ ነው። ወሚን ዛሊከ ማ ፊ ኒካህ ሚን ተክሲር ልኡማ፣ ሌላው ደግሞ ህዝብ ማብዛት በምን ቢተናሱሊ፣ ያው ዝርያን በማብዛት በመውለድ በመዋለድ ሊየክሱረ ዒባዱላሂ ተዓላ የአላህ ባሮች እንዲበዙ፣ ወትባዑ ነቢይህ ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም ፈለግ ተከትለን ለመሄድ፣ ፈተተሐቀቅ አልሙባሃት። አሁን ግን ነቢዩ ዐለይሂ ሰላቱ ወሰላም ከመጀመሪያው ላይ እንዳሉና እንዳመጡት ሐዲሱን ተናከሑ ተክሱሩ ፈኢኒ ሙባሂም ቢኩሙል ኡመመ የውመል ቂያማ እንዳሉት ይህ በጋብቻ ከሌለ እንዴት ሆኖ ሊገኝ ይችላል? ጋብቻ ሳይተፈጸመ እንደሆነ ይህ ይገኛል። ነቢዩ ዐለይሂ ሰላቱ ወሰላም ያሉት ይገኛል፣ ሰው ህዝቡ ብዙ ይሆናል ነው። ፈተተሐቀቁ ልሙባሃቱ ወየተሳዓዱ ዐላ አዕማል ልሐያት። ሰው የበዛ ጊዜ ደግሞ አንዱ ካንዱ ይሆናል። ስራ ራሱ ይረዳዳል። አንደኛው የቢሮ ሰራተኛ፣ አንደኛው አናጺ፣ አንደኛው ኢንጂነር፣ አንደኛው በተለያየ መልኩ ዘርፍ። ይህ የሚገኘው ሰው ሲበዛ ነው። ወሚንሃ ሕፍዙ ልአንሳብ ዘርን ደግሞ ዘር እንዳይጠፋ ይጠብቅልናል ጋብቻ። አለቲ የሕሱል ቢሃ አተዓሩፍ እንግዲህ ዘር ሲበዛ ያም ከዚህ መተዋወቅ ይገኛል። ወተአሉፍ መላመድ መዋደድ፣ ወተዓውን መተጋገዝ፣ ወተናሱር መረዳዳት። እና አክረመኩም ዐንደላሂ አትቃኩም። እንግዲህ ሽዑበን ወቀባኢለ ብሎ ካለ በኋላ ሊተዓረፉ አይደለም። ይሄ የሚገኘው በምንድነው? በጋብቻ ነው። ወለውላ ዐቅዱ ኒካሒ ወሕፍዙ ልፉሩጅ ብሂ ለضዓት ልአንሳብ። እንግዲህ የጋብቻ ውል ባይፈጸም ኑሮ በብልታችን ከመጥፎ ነገር ባይጠበቅ በዚህ ምክንያት ምን ይሆን ነበረ? ለضዓት ልአንሳብ ዘር ይጠፋ ነበረ። ወላ አስበሐት ልሐያት ፈውዳ ህይወት በአጠቃላይ ድንብርብር ይሆን ነበረ። ፈውዳ ብሎ ማለት ምንም መያዣ የሌለው ጫፍ ስር የሌለው እንደ እንስሳ ኑሮ ይሆን ነበረ። ያ ደግሞ ከሆነ ምንድነው? ላ ዊራሰተ ወላ ሕቁቅ ውርስም የለም ሐቅም የለም። ባል የሚስት ሐቅ አይጠብቅም፣ ሚስት የባል ሐቅ አይጠብቅም፣ የእናት አባትም ሐቅ አይጠበቅ፣ የልጆችም ሐቅ አይጠበቅ ጋብቻ ባይኖር ኖሮ። ወላ ኡሱል ወላ ፍሩዕ፣ ኡሱል ወደ ላይ ወደ አባት እናት ወደ ላይ ነው፣ ፍሩዕ ወደ ታችም፣ ይሄ ሁሉ ሐቅ ይጠፋ ነበረ ጋብቻ ባይፈጸም ነው። ሌላው ወሚንሃ ማ የሕሱሉ ቢዘዋጅ ሚን አልኡልፈቲ ወልመወደቲ ወረሕመቲ በይነ ዘውጀይን። ይሄ ደግሞ አላህ ጋብቻ የተፈጸመ ጊዜ ሰውየው ይላመዳል፣ ይዋደዳል፣ ይተዛዘናል። አሁን ባልና ሚስት እንዴት እንደሚተዛዘን ፈኢነ ልኢንሳን ላቡደ ለሁ ሚን ሸሪክ፣ ሰው ሲባል በሸር አስፈላጊ ነው። ፊ ሐያቴ በህይወቱ ውስጥ መቼም እንደ አውሬ ሆኖ አውሬም ብቻውን እንኳ አይቀመጥም። ላቡደ ለሁ ሚን ሸሪኪን ሸሪካ ያስፈልገዋል። ፊ ሐያቲህ ዩሻጢሩሁ ሁሙመሁ ወጉሙመሁ ሐሳቡን ጭንቀቱን የሚካፈለው ሸር የሚሆነው ያስፈልጋል። ጋብቻ ይሄ በጋብቻ እንጂ በሌላ አይገኝም። ወዩሻሪኩ ፊ አፍራሒህ ወስሩሪሂ በጭንቀቱ በሁሉ በሐሳቡ እንደሚጋራው በደስታውም ደግሞ አብሮት share ይሆናል። መቼም አንድ ሰው ሲያገኝ ሲደሰት፣ ሰው ካልተደሰተለት ብቻውን ምንም። وفي عقد الزواج سر إلهي عظيم። እንግዲህ በጋብቻ ውል ላይ አላህ ምስጢሩን የሚያውቀው ትልቅ ነገር سر አለ። يتم عند عقده ይህ ውሉ ሲፈጸም ነው የሚከሰተው። إذا قدر الله ألفة አላህ መላመድን አላህ የሻ ጊዜ هذه المعاني التي لا تتم بين الصديقين والقريبين كلها። እንግዲህ በባልና በሚስት ያለውን ውዴታ ያለውን መላመድ በሌላ በባልንጀራ ላርገው ብትል አይገኝም፣ በዘመድ ብትለው አይገኝም፣ እንደዚያኛው አይሆንም እያሉ ነው። እንደ ባልና እንደ ሚስት አይሆንም። وإذا حصل شيء منها فبعد الخلطة الطويلة። እንግዲህ وإذا حصل شيء منها فبعد الخلطة الطويلة ምን እያሉ ነው? والفريق وإذا حصل شيء منها እንግዲህ የተከሰተ ጊዜ فبعد الخلطة الطويلة ከብዙ ከረጅም ጊዜ በኋላ ነው። አንድ ሰው ጸባይዋን ለምዷት ለምዳው ነው ይህ መጠቃቀም መተዛዘን የሚገኘው ለማለት ነው የሚረዳኝ። وإلى هذا المعنى أشار تبارك وتعالى بقوله አሁን ወደ ጠቀስኩት ትርጉም አላህ ስብሓነሁ ወተዓላ የሚለው ቃል ያስረዳናል እያሉ ነው። ምን የሚለው? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يعقلون። ይሄን እንግዲህ ومن آياته ካላህ ተአምሮች ነው። أن خلق لكم من أنفسكم ከእናንተ አላህ ፈጠረላችሁ ኸለቀላችሁ ምንድን أزواجا ባለቤቶች ባል لتسكنوا إليها ልትረጋጉ፣ وجعل بينكم مودة ورحمة መዋደድን መተዛዘንን ደግሞ አላህ እዛ ላይ ፈጠረ። إن في ذلك لآيات لقوم يعقلون ይህ ለሚያስተነትኑ የአእምሮ ባለቤት የሆኑ ሰዎች በጣም ትልቅ ተአምር ነው። መቼም አቅል የሌለውማ የሆነውም ቢሆን ማስተንተን አላህ ነስቶታል። እንግዲህ ጋብቻ ላይ ነው ያለነው። ወሚንሃ የጋብቻ ጥቅሞች እየዘረዘሩልን ነው ሼህ አብደላ ጠቆም ጠቆም ለማድረግ እንጂ መቼም ሁሉም የሚስተው የለም። ومنها ما يحصل من اجتماع الزوجين من قيام البيت والأسرة الذي هو نواة قيام المجتمع وصلاحه። ጋብቻ ምንድነው? አንድ ሰው አንድ ማህበረሰብ من اجتماع الزوجين ባልና ሚስት ይሰባሰባሉ። ለምን? من قيام البيت والأسرة ቤታቸውን በመምራት ልጆቻቸውን በመምራት الذي هو نواة قيام المجتمع وصلاحه የማህበረሰቡ ፍሬ የት ነው? ከቤት ነው የሚጀምረው። ቤቱ ጥሩ ከሆነ ወደ ጎረቤት ከጎረቤት እንደዚሁ እያለ እየተባዛ ማህበራዊ ኑሮ ማህበራዊ ጥሩነት ሊገኝ ይችላል። ፈዘውጁ የኪዱ ወየክዳህ ወየተከሰብ ባልየው ይለፋል፣ በጣም በብር ይለፋል። ፈዩንፊቅ ወየዑል ያው ለፍቶ ፋጉሮ ይቀልባል፣ ያበላል፣ ያጠጣል ነው። ወልመርአቱ ቤት ደግሞ ትደብሩ ልመንዚለ ወቱነዝሙ ልመዒሸተ እቤት ያለውን ኑሮ ደግሞ ታስተካክላለች። እሱ ያመጣውን ሁሉ መደፋፋት ሳይሆን ያው ስርዓት አስይዛ ለባልና ለሚስት ለልጆች ለሁሉ ነገር ያው ሴት ናት እቤት ያለውም የምታዘጋጅ። ወቱረቢል አጥፋል ልጆችን ትንከባከባለች፣ ታሳድጋለች። ወተቁሙ ቢሽኡኒሂም በልጆች በሚያስፈልጋቸው ነገር ማነው ይሄንን የሚሰራ? እናት ከቤት ያለችው ሚስት ማለት ነው። ወቢሃዛ ተስተቂሙ ልአሕዋሉ ወተንተዚሙ ልኡሙር ይህ የሆነ እንደሆነ ትክክለኛ ያው የሰዎች ባህሪ፣ የባልና የሚስት ባህሪ፣ የልጆች ባህሪ፣ የአካባቢው ማህበረሰብ ትክክለኛ አካሄድ ቀጥ ብሎ ይሄዳል፣ ነገሩም ይስተካከላል እያለ ነው። وبهذا تعلم أن للمرأة في بيتها عملا كبيرا ይህ የሆነ እንደሆነ ሴት ልጅ ከቤት ምን ያህል ስራ እንዳላት በጣም ትልቅ ስራ ነው ያላት። لا يقل عن عمل الرجل በፍጹም ከወንድየው ስራ ያልተናነሰ ነው ያላት እቤት ያለችው። من عمل الرجل في خارجه እሱ እንግዲህ በድሮ ነው የሚያዩት ያለ ድሮ በንግድም ሆነ በግብርናም ሆነ ልፋት በአጠቃላይ ለወንድ ልጅ ነው። ግን ሚስት ደግሞ ከቤት ልጆችን በመውለድ በመንከባከብ በማሳደግ ቤቱን ስርዓት በማስያዝ ከወንድየው ያልተናነሰ ትልቅ ስራ ይዛለች። ወአነሃ ኢዛ አሕሰነት القيام ቢማ ኒጠ ቢሃ ፈቀድ አደት للሙጅተመዕ ኩለሁ ኸደማትን ከቢራ ጀሊላ።
እንግዲህ በሷ ግዴታ የተደረገውን የተወጣች እንደሆነ ልጆቿ ባሏን ተንከባክባ ልጆቿን ተንከባክባ ጥሩ አርጋ ያሳደገች እንደሆነ የማህበረሰቡን ግዴታ ተወጣች። ለባሏ ብቻ ሳይሆን ለአካባቢውም ማለት ነው። እና በጣም ትልቁን ስራ ተወጥታለች እያሉ ነው። ፈተበየነ አነ الدين يريدون فتبين أن الذين يريدون إخراجها አሁን ሴትን ለማውጣት የሚፈልጉ ጭቆና ቀንበር ላይሽ ላይ ያለ ወስኮ የጭቆና ወስኮ ከላይሽ ላይ እንግዲህ ግብርና ወስኮ ይባላል። ከበሬውና ከበሬው ላይ የሚደረገው ነገር ሲታረሱ ማለት ነው። ይሄ አሁን ይሄንን እንግዲህ እንደ ጫና ይቆጥሩታል። በአሁኑ ከቤት ልጅ መንከባከቧ ጥሩ አድርጋ ማሳደጓ ለሰራተኛ ጥሎ አለመሄድ፣ ለሰራተኛ ጥለው የሚሄዱ ስንት ጉድ እየተከሰተ ነው አሁን በሀብታም ሀገሮች። እና ይህ አይደለም። አሁን ይህንን አስትተው ሴቲቱ እንድትወጣ የሚያረጉ ሰዎች እያሉን ነው። فتبين أن الذين يريدون إخراجها من بيتها ومقر عملها ከስራዋ ገበታ ሊያወጧት የሚፈልጉ لتشارك الرجل في عمله ሴት ወጥታ ከወንዱ ጋር እኩል መስራት አለባት የሚሉትን ነው። قد ضلوا عن معرفة مصالح الدين ይህንን ያው ከስተዋል፣ መንገዱን ስተውታል። የዲኑን ጥቅም معرفة مصالح الدين የዲኑ ጥቅም ምንድነው? ሴት ከቤት ልጇን የተንከባከበች ጥሩ አርጋ ያሳደገች እንደሆነ ቁርአን በማቅራት ስነ ስርዓት በማስያዝ እና ለዲንም ብቻ አይደለም መሷሊሕ ዲን ወዱንያ የዲኑም ጥቅም የዱንያውም ጥቅም ضلالا بعيدا በቃ ኃይለኛ ጥመት ኃይለኛ ስህተት ነው ሴቶችን እንዲወጡ የሚያደርጉ እያሉ ነው። ወፈዋኢዱ ኒካህ የጋብቻ ጥቅም እያሉ ነው። ላ ቱሕሲሃ አልአቅላም ኧረ ብዕር ቀለም የሚወስነው አይደለም ተቆጥሮ አይዘለቅም እያሉ ነው። ወላ ቱሒጡ ቢሃ አልአፍሃም የሰዎች እውቀት ጥቅልል አድርጎ ሁሉን ሊዘረዝረው አይችልም። ሊአነሁ ኒዛሙን ሸርዕዩን ኢላሂዩን ለምንድነው ሰው ሊደርስበት አይችልም የሚሉ ያለ ከሰው ጥቅሙን ከሚቆጥረው በላይ ነው የጋብቻ ጥቅም እያሉን ነው። ሊአነሁ ኒዛሙን ሸርዕዩን ጋብቻ ያዘዘን ማን ነው? ዲን አልእስላም ነው፣ አላህ ሱብሓነሁ ወተዓላ ነው። ሲሩን ኢላሂይ ነው። ሱነ ይሄ ጋብቻ ታዘዝነ መንገድ ተደረገ ሊዩሐቅቀ መሷሊሕ አልአኺራ ወልኡላ የዱንያውንም የአኸራውንም ጥቅም ሊያረጋግጥልን ነው። ጋብቻ ከሌለ ከንቱ ነው። ወላኪን ለሁ አዳቡን ወሑዱድ ይሄም ብለን ስንል ጋብቻ ስርዓት አለው፣ አደብ አለው፣ ደንበር አለው። ላቡደ ሚን ሙራዓቲሃ ሁሉንም ነገር ያን ስርዓት ግድ ይለናል ማየት መተግበር። ወልቅያም ቢሃ ሚነል ጃኒበይን ሁለቱም ባልም ሚስትም ይሄን ሸሪዓው ያወረደውን በጋብቻ ላይ መተግበር አለብን። ለምን? ሊተቲመ ቢሂ አኒዕማ ኒዕማው ጸጋ የአላህ ኒዕማ የአላህ ጸጋ እንዲሞላ። ማግባት ብቻ ጥቅም የለውም፣ እሷም ስርዓት ከሌላት እሱም ስርዓት ከሌለው ነው። ቢማ ሊሷሒቢሂ ሚን ሕቁቅ እያንዳንዳቸው ባል ለሚስቱ፣ ሚስት ለባሉ፣ ሚስት ለባሏ፣ ባል ለሚስቱ። ወዩራዒ ማለሁ ሚን ዋጅባት ምን ግዴታ አለብኝ ብሎ እሱ መጠንቀቅ አለበት። ፈሚነ ዘውጅ ባል ምን ግዴታ አለው? አልቅያም ቢልኢንፋቅ ያው በአጠቃላይ ለሴቲቱ የሚያስፈልጋትን ነገር መቀለብ ማለት ነው። ወማ የስተሒቁ ሚን ኪስወትን ወመስከኒን ቢልማዕሩፍ ልብስም መቀመጫም መኖሪያ ማለት ነው። እንግዲህ በአገር በታወቀው እንግዲህ እኛ እዚህ አሁን ኢትዮጵያ እያልን የአሜሪካን ኑሮ አኖረኝ ብትል አግባብ አይደለም።
እዚህ ኢትዮጵያ እያልን የስዑድን ኑሮ አኑረኝ ብትል አግባብ አይደለም። ያው ባለበት በአካባቢው። ወአን የኩነ ጠይበ ነፍስ፣ ሲያገባት ደግሞ ደስ ሊለው አለ። ሲኗኗር ከሚስቱ ጋራ በጥሩ ሁኔታ ነፍሱን ማስደሰት አለበት። ወአን ዩሕሲነ ልዑሽራ፣ የማህበራዊ ኑሮ ከሷ ጋራ በጣም ጥሩ ሊሆን ይገባል። ቢሉጥፊ ወሊን፣ ይሄው ለዘብ ያለ በተረቀቅ ባለ እዝነት፣ ወልበሻሻ ወልኡንስ፣ በሻሻ ብሎ ማለት ፊቱን ብርሃን አድርጎ በቃ ተጫዋች አስደሳች ሊሆን ነው ሸሪዓው የሚያዘን። ወሑስነ ሱሕባ፣ ከእሷ ጋር በአጠቃላይ በጥሩ ኑሮ ሊኖር ነው። ፊቱን ጨምግጎ ዱለኛ ሆኖ ይሄ ጋብቻ አይደለም። እንደዚህ አይደለም ሸሪዓችን የሚያዘን። ወዓለ ይሄ በባል ግዴታው ነው እያሉ ነው። እሷሳ ወዓለይሃ አን ተቁመ ቢኺድመቲሂ ወኢስላሒ በይቲሂ፣ እሷ ደግሞ ባልየው እንደዚህ እሷን ሊያስደስት በሚጥርበት ጊዜ እሷም ደግሞ ከቤት እሱን ለማስደሳት ቤቱን በመያዝ፣ ወተድቢሪ መንዚሊሂ፣ የቤቱን በአጠቃላይ ስርዓት በማስያዝ፣ ወነፈቀቲሂ፣ ባሏን በመመገብ፣ ወቱሕሲነ ኢላ አብናኢሂ ወቱረቢህም፣ ወደ ልጆቹ ጥሩ እንክብካቤ እንድታደርግ፣ ጥሩ አርጋ እንድታሳድጋቸው፣ ወተሕፈظሁ ፊ ነፍሲሃ ወበይቲሂ ወማሊሂ፣ ባልየውን ልትጠብቅ ግድ ይላል። ራሷንም እሱ ሲወጣ አብራ ወጣ እንዳትል፣ እሱ ከሌለ እንዳለ ፈርታ እንትን እንደምትለው ሲወጣም ደግሞ እንደዚያው እንዲሆን ማለት ነው። ነፍሷን እንዴት እንደምትጠብቅ፣ ቤቱንም እንዴት እንደምትጠብቅ፣ ገንዘቡንም እንዴት እንደምትጠብቅ። ወአን ቱቃቢለሁ ቢጠላቀቲ ወልበሻሸቲ፣ እሱን ደግሞ ባሏን ስታይ ደግሞ ፊቷን ጭምድድ አድርጋ ሳይሆን ደስ ብሏት እንዲያገኛት። ወቱሀይእ ለሁ አስባበ ራሓቲሂ፣ ባልየውን እረፍት የሚያገኝበትን ነገር ልታዘጋጅለት ነው። አሁን ውጪ ሊመጣ ነው፣ እንዴት ሁኜ ልጠብቀው፣ በምን መልኩ ተውቤ ልጠብቀው፣ ውበት ደስ ሲገባ ደስ እንዲለው፣ ያ ከውጭ ተበሳጭቶ እንኳ ቢመጣ ያን የተበሳጨበትን ጉዳይ እሷን ሲያይ እንዲረሳ በሚሆንበት መልኩ። ወቱድኺለ ዐላ ነፍሲሂ ሱሩር፣ በቃ ነፍሱ በአጠቃላይ ደስታ እንድታስገባ። ሊየጅደ ፊ በይቲሂ አሰዓዳ፣ ይህ የሆነ ጊዜ ወንድየው እቤት ሲገባ ምን ይሆናል? ሁልጊዜ ደስተኛ ይሆናል። ወልኢንሽራህ ወራሓ፣ በቃ ደስ ይለዋል፣ እርፍት ያገኛል። ባዕደ ነሶቢል ዐመሊ ወተዓቢሂ፣ ውጭ ደክሞ ሲመጣ እያሉን ነው። ፈኢዛ ቃመ ኩሉ ሚን ዘውጀይን ሊሷሒቢሂ ሚን አልሑቁቂ ወልዋጅባት፣ ባልም የሚስቱን ሐቅ ሚስትም የባሏን ሐቅ የተወጡ ጊዜ፣ ሁላቸውም ግዴታቸውን የተወጡ ጊዜ ማለት ነው። ምን ይሆናል? ሷረት ሐያቱሁማ ሰዒደተን፣ ሐያት ህይወታቸው በሙሉ የደስታ ህይወት ይሆናል። ወጅቲማዑሁማ ሐሚደን፣ መገናኘታቸው መጋባታቸው የተመሰገነ ይሆናል። ወረፍረፈ ዐላ በይቲሂማ አስሩረ ወልሑቡር፣ ቤታቸው በአጠቃላይ በሙሉ በደስታ የተሞላ ይሆናል። ወነሸአል አጥፋሉ፣ እንደዚህ ባልና ሚስት የተዋደዱ ጊዜ ምን ይሆናል? ልጆቻቸውም እንዴት ይሆናሉ? በምን ያድጋሉ? ፊ ሀዘል ጀው ልሃዲእ ልዋዲዕ፣ እንደዚህ ባለው ደስ በሚል አየር ያድጋሉ ልጆቹ። ፈነሸቡ ዐላ ከረም ጢባዕ፣ እንግዲህ በምን ሲያድጉ በምን ይሆናሉ? ደስ በሚል መልኩ ጸባያቸው ያማረ ሆኖ፣ ወሑስን ሸማኢሊ ወለጢፍ አልአኽላቅ፣ ጸባያቸው ያማረ ሆኖ ደስ በሚል ህይወት ልጆቻቸው ያድጋሉ። ወሀዘ ኒካሑ አለዚ አተይና ዐላ ሸይእን ሚን ፈዋኢዲሂ፣ እንግዲያው አሁን ትንሽ ጠቀስ ያረኩላችሁ እያሉ ነው የጋብቻን ጥቅም። ወሀዘ ኒካሕ አለዚ አተይና ዐላ ሸይእን ሚን ፈዋኢዲሂ፣ ይህ ጋብቻ ጥቅሙን አሁን ትንሽ ጠቆም ጠቆም እንዳረኳችሁ እያሉ ነው። ثم ذكرنا ما يحقق من السعادة ደስተኛ የሚያደርገውን ነገርም እንደጠቀስኩት هو النكاح الشرعي الإسلامي። ይህ አሁን ያልኳችሁ በሸሪዓ የተጋቡ እንደሆነ ነው ይህ አሁን ያልነውን የሚገኘው እያሉ ነው። አማ ሌላ ከሸሪዓት الإስላሚያ ውጭ ከሆነ አያምርም። هو النكاح الشرعي الإسلامي الذي يكمل صلاح البشر وعمار الكون وسعادة الدارين። የሁለት ሀገር ደስታ የሚገኝበት የዱንያም የአኸራ በእስልምናው መንገድ በሸሪዓው ባዘዘው መሰረት የሆነ እንደሆነ ነው ለሰው ልጅ ደስታው ሙሉ የሚሆነው በአጠቃላይ። ይህማ ካልሆነ ከንቱ ነው እያሉ ነው። فإن لم يحقق المطلوب فلأنه لم تراعى فيه النظم الإلهية التي أمر بها وحث عليها وبها። እንግዲህ ሰውየው ተጋብቶ አግብቶ ይህ አሁን የምንለው የዘረዘርነው ጥቅም ካልተከሰተ እያሉ ነው። ካልተገኘ ምንድነው? ሁላቸውም ወይ ከሚስት የምንበለው የአላህን ሐቅ አልጠበቀችም፣ ከባልየው የምንበለው የአላህን ሐቅ አልጠበቀም፣ አላህ እንዳዘዘን አልተገበርነውም፣ የአላህን ትእዛዝ አልተገበርነውም እያሉ ነው። ይህ ከሆነ ምን ይሆናል? وبهذا فإن لم يحقق المطلوب فلأنه لم تراعى فيه النظم الإلهية التي أمر بها وحث عليها። እንግዲህ አላህ ባዘዘን መልኩ ካላደረግነው ያው ይህ ደስታ የዱንያውም የአኸራውም ደስታ አይገኝም ነው። وبهذا تدرك سمو الدين وجليل أهدافه ومقاصده። ይህን የተገበርነው እንደሆነ ያው ዲን አልኢስላም ምን ያህል ለሰው ልጅ ክብር እንዳደረገ፣ ለሰዎች ልጅ አላህ ለኸለቃቸው ምን ያህል እንክብካቤ እንዳደረገልን በአላህ ባለን መንገድ ስንሄድ ነው የሚገኘው። አልበለዚያሳ አይሆንም፣ ከንቱ ነው እያሉን ነው። ይህ መግቢያ ነው። እንግዲህ በሚቀጥለው ኢንሻአላህ ሰኞ አላህ የሚቀጥለው ሰኞ الحديث السادس والتسعون بعد المئتين እንጀምራለን። ይህ እንደ መግቢያ ነው። እናንተ እንግዲህ ከዚህ የበለጠ አዳማጮች ማለት ነው የምትበዙት ነፍስ ያወቃችሁ፣ ያገባችሁ፣ አባት የሆናችሁ አነስተኛ፣ አልበለዚያም የልጅ ልጅ ያየነው በብዛት ያለው። ከዚህ የበለጠ የጋብቻን ጥቅም እናንተ መዘርዘር ትችላላችሁ። በመሰላቸው እሳቸው ይሄን ብለዋል። ወቢላሂ ተውፊቅ ወሰላሙ አለይኩም።